በምሕረቱ ያሰበን በፍቅሩም ደግሞ የራራልን ጌታ ይመስገን። እንደምናችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን ስሙና ማንነቱ የተባረከና የከበረ ይሁን። ለዚህ ጊዜ ያደረሰንን ይህንን እድል የሰጠንን እግዚአብሔር አምላካችንን ከልብ እናመሰግነዋለን። ዛሬም ደግሞ በፊታችሁ በዚህ መልኩ የምንገናኝበትን እድል የሰጠኝን ጌታዬን ከልብ አመሰግናለሁ። ዛሬም ደግሞ ከእናንተ ጋር ትላንት በጀመርነው ሐሳብ እንቀጥላለን። የሕይወት ትምህርት ከሮም ዘመን ገዢዎች የሚለውን ርዕስ ነው ትላንት የጀመርነው። እንደምታስታውሱት በትላንትናው ክፍላችን ላይ ስለ ቀላውዲዮስ ፊሊክስ ተመልክተን ነበር። ከሱ ሕይወት የተማራችሁት ነገር እንዳለ እምነቴ ነው። ዛሬም ደግሞ ቀጥለን ሌላ ሐሳብ ሌላን ሰው አንስተን የምናጠና ይሆናል። አሁንም የእግዚአብሔር መንፈስ እንዲያስተምረን እንዲመክረን በፊቱ በትህትና በመጸለይ እንጀምራለን። እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ ይህንን የተባረከ እድል ስለሰጠህን ክብር፣ ምስጋና፣ አምልኮ ለአንተ ይሁን። አሁንም ደግሞ በፊትህ ቀርበናል። አባት ሆይ አስተማሪያችን አንተ ነህ፣ መካሪያችን አንተ ነህ። ከአንተ መስማት እንድንችል ልባችንን እንድትከፍትልን እንጸልያለን። ድምፁን ስትሰሙ ልባችሁን አታደንድኑ እንደሚለው ቃልህ ልባችንን ከፍተን ለአንተ አዘጋጅተን እግዚአብሔር ሆይ በእውነት መንፈስህን በእኛ እንዲሰራ ለውጥን እንዲያመጣ በሕይወታችን እንድንፈቅድለት በጸጋህ አግዘን። እኔም ታናሹ ባሪያህ ይህንን ቃል በወገኖቼ ፊት ይዤ ስቀርብ የልቤ ሐሳብ ያፌ ቃል በፊትህ ያማረ ይሁን። ከመስቀልህ ጀርባ ሸፍነኝ፣ ክብሩን ሁሉ አንተ ውሰድ። ቅደምልን፣ እኛ እንከተልህ። በኢየሱስ ስም አሜን። ዛሬ እንግዲህ ደግሞ በሐዋርያት ሥራ ምዕራፍ 25 ላይ ያለን አንድ ሰው እንመለከታለን። የሐዋርያት ሥራ ምዕራፍ 25 ከቁጥር 13 እስከ 27 እና የሐዋርያት ሥራ ምዕራፍ 26ን ሙሉ ስታነቡት ይህንን ባለስልጣን ታገኙታላችሁ። በእርግጥ ይህ ሰው በዜግነቱ ሮማዊ አይደለም። ነገር ግን በሮም ዘመን ለሮም እጅግ ቅርብ ተብለው ከሚታወቁትና የሮማውያን ወዳጅ ተብለው ከሚነሱት የአይሁድ መሪዎች መሃል የነበረ ነው። ይህ ሰው አግሪጳ ይለዋል መጽሐፍ ቅዱስ። በታሪክ ደግሞ ሙሉ ስሙ ሄሮድስ አግሪጳ ሁለተኛው ይባላል። ይሄ አግሪጳ ሁለተኛው የአግሪጳ the first ወይም ደግሞ አግሪጳ ቀዳማዊ አግሪጳ የሚባለው የእሱ ልጅ ነው። ይሄ አግሪጳ ቀዳማዊ ያልነው መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 12 ላይ እግዚአብሔር ቀስፎት በትል ተበልቶ የሞተው ማለት ነው። ቀዳማዊ አግሪጳ። ሁለተኛ አግሪጳ የሚባለው ደግሞ የእሱ ልጅ ነው። እንግዲህ ዛሬ ልናየው ያለ ነው ማለት ነው። የፊሊክስ ባለቤት ድሩሲላ የተባለችው የዚህ የአግሪጳ ሁለተኛ እህቱ ናት። ወይም ደግሞ አግሪጳ ቀዳማዊ የወለዳቸው የአንድ ቤተሰብ ልጆች ናቸው። መጽሐፍ ቅዱሳችን ስለሱ ብዙ ነገር detail ወይም በዝርዝር የሚነግረን ነገር አናገኝም። ነገር ግን ከታሪክ እንዲሁ ስለሱ የተወሰኑ ነገሮችን ታሪካዊ ዳራውን ላካፍላችሁ ፈልጋለሁ። ምክንያቱም ልንማር ባሰብነው ሐሳብ ላይ እንደ መንደርደሪያ ሆኖ ስለሚጠቅመን ማለት ነው። እንግዲህ ይሄ ሰው አግሪጳ ሁለተኛ ንጉሥ ሆኖ የተሾመው በ17 ዓመቱ ነው። በእርግጥ በዚህ ለጋ ዕድሜው ወደ ንግስና እንዲመጣ የተገደደው አንደኛ ታላላቆቹ ሴቶች ናቸው እና እነሱ መንገስ አይችሉም። እንደገና ደግሞ አባቱ በድንገት ተቀስፎ ስለሞተ በቦታው የሚተካው ሰው ስላልነበረ ነው በዚህ በለጋ ዕድሜው ይህንን ስልጣን ሊይዝ የቻለው። ታሪክ እንደሚናገረው ሄሮዶስ በተባለው የዘር ግንድ ውስጥ የነገሰ የመጨረሻው የሄሮዶስ ዘር ውስጥ ያለ የመጨረሻው ንጉስ ነበር ይላል ታሪክ። እና ወደ ስልጣን የመጣው በ44 ዓመተ ምህረት ነው። ትምህርቱን እንዲማር ያው በወቅቱ የተሻለች ሀገር ተብላ ወደምትጠራው ወደ ሮም ነው አባቱ ልኮት እዛ የተማረው። በሮማውያን ስርዓት ነው ተኮትኩቶ ያደገው። ንግስናውንም ሲቀበል የበዓለ ሲመት የምንለው ማለት ነው። ልክ በሮማውያን ነገስታቶች የበዓለ ሲመት አካሄድ ነው እንደውም መርሃ ግብሩን አካሄዶ በዓለ ሲመቱ የተካሄደው የሚል በታሪክ ተቀምጦ ይገኛል። ፖለቲካዊ አስተዳደሩ፣ ሃይማኖታዊ አመለካከቱ ሁሉ በጣም በሮማውያን ተጽዕኖ ስር የወደቀ ነው ይባላል። እና መግቢያ ላይ እንዳልኳችሁ የሮማውያን ወዳጅ ነው የሚሉት በቅጽል ስሙ። በሐዋርያት ሥራ ምዕራፍ 25 ላይ እንዲሁም ምዕራፍ 26 ላይ አግሪጳ ወደዚህ ክፍል ውስጥ የገባው ፊስጦስን ለመጎብኘት በመጣበት አጋጣሚ ነው። እንግዲህ ባለፈው እንዳልኳችሁ ፊሊክስ ከስልጣን ሲወገድ በሱ ቦታ ፊስጦስ ነው ቂሳሪያ ላይ የሮም ተወካይ ሆኖ አይሁድን እንዲያስተዳድር የተሾመው ሰው። ስለዚህ ፊስጦስ ጋር ወዳጆች ስለነበሩ እሱን ለመጎብኘት ነው እንግዲህ ወደ ቂሳሪያ መጥቶ በዛ እንግዲህ ማንን ያገኘዋል? ጳውሎስን ያገኘዋል ማለት ነው። እና መጽሐፍ ቅዱሳችን ምዕራፍ 25 ቁጥር 13 ሐዋርያት ሥራ ላይ ሲነግረን ብቻውን አልነበረም፣ አብራው በርኒቄ የተባለች ሴት አብራው እንደነበረች መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ላይ ሚስቱ ትሁን ምኑ ትሁን የሚያስቀምጥልን ነገር የለም። ነገር ግን ያው መቼም አብረው የጠቀሳት ሚስቱ ብትሆን ነው የሚል ግምት ማስቀመጥ እንችላለን። ነገር ግን ይቺ ሰው ማናት የሚለውን ከታሪክ ስንመለከት ጆሴፈስ የተባለው አይሁዳዊ የታሪክ ጸሐፊ ስለ እሷ ሲጽፍ በ13 ዓመቷ አጎቷን አግብታ እንደነበር ይናገራል። እንግዲህ በ13 ዓመቷ የራሷን አጎት አግብታ፣ አጎቷ ባለስልጣን ነበረ። ለ7 ዓመት አብረው እንደኖሩ ጆሴፈስ ጽፏል። ከ7 ዓመት በኋላ 20 ዓመት ሲሆናት ማለት ነው አጎቷ ይሞታል። በዚህ ጊዜ ወደ ወንድሟ አግሪጳ ሁለተኛ ትመጣለች። ምን ማለታችን ነው? በርኒቄ የአግሪጳ እህቱ ናት። ስለዚህ አግሪጳ ሁለት እህቶች ያሉት፣ አንደኛዋ የፊሊክስ ባለቤት ድሩሲላ ናት፣ ሁለተኛዋ በርኒቄ ናት። ስለዚህ በዚህ በሐዋርያት ሥራ 25 ላይ አብረው በዚያ ቦታ የተገኙት ወንድምና እህት ናቸው ማለት ነው። ነገር ግን በሚያሳዝን ሁኔታ እንግዲህ አበው እንደሚሉት ያስጀመረ ሰይጣን ሳያመነኩስ አይለቅም ይላሉ። በአይሁድ ሕግ እጅግ ጸያፍ የሆነውን መጽሐፍ ቅዱስም አጥብቆ የሚኮንነውን ከአጎት ጋር የመጋባትን ወይም ደግሞ ልክ ያልሆነ ነገር ነው ይሄ። ዘሌዋውያን ምዕራፍ 20 ቁጥር 20 ላይ በጣም የሚያስወግር ኃጢአት እንደሆነ ይናገራል። ያ ሳይበቃ አሁን ደግሞ መጥታ ወደ ወንድሟ ከወንድሟ ጋር ተጋብታ እንደምትኖር ጆሴፈስ ጽፏል። በአይሁዳውያን ዘንድ ሁሉ በዚህ ባህሪዋ የታወቀች ነበረች ይላታል። እና Jewish Antiquity በሚለው ትልቅ ሰፊ መጽሐፍ ጆሴፈስ በጻፈው የታሪክ መጽሐፍ ላይ notoriety woman ይላታል። በርኩሰቷ የታወቀች ሴት ናት ይላታል ጆሴፈስ ስለሷ ሲጽፍ። ስለዚህ ምን ያህል የሄሮዶስ ቤተሰብ ልጆቹ በጣም በብዙ ነገር በከባድ ሕይወት ውስጥ የሚኖሩ ልጆች እንደሆኑ መረዳት እንችላለን። ታሪክ እንደሚናገረው ልክ እንደ ሌሎቹ ንጉሥ በክርስቲያኖች ላይ በጣም ግልጽ የወጣ ተቃውሞ አልነበረውም። አባቱ ቀዳማዊ ሄሮዶስ እንደምታስታውሱት ያዕቆብን እንዲሰየፍ ያደረገው እሱ ነው። ጴጥሮስንም አስሮ ሊገለው የነበረው እሱ ነው። በጣም ክርስቲያኖችን ያሳድ ነበር። አግሪጳ ግን ብዙም ቸልተኛ ነበር፣ ክርስቲያኖች ላይ ብዙ ትኩረት አልነበረውም ይላል ጆሴፈስ። ነገር ግን ቅድም እንዳልኳችሁ በዚህ በሰራው ርኩሰት ምክንያት እህቱን በማግባቱ፣ በርኒቄ እህቱ ናት፣ ታላቅ እህቱ። በዘሌዋውያን ምዕራፍ 20 ቁጥር 17 መሰረት የእህቱን እርቃነ ሰውነት የሚያይ ከእሷም ጋር የሚተኛ በድንጋይ ተወግሮ ይገደል ይላል። እሷም እንዲሁ ከወንድሟ ጋር ነው እንደ ሚስቱና እየኖረች ያለችው። እንደ ሕጉ ከሆነ ሁለቱም መወገር የሚገባቸው ሰዎች ነበሩ። ምናልባት የስልጣናቸው ሁኔታ ይህንን ሸፍኖላቸው ካልሆነ በስተቀር። ታዲያ አሁንም እግዚአብሔር ትላንትና እንዳየናቸው ልክ እንደ ድሩሲላና እንደ ፊሊክስ እድል እግዚአብሔር እየሰጣቸው ነበር። በጳውሎስ አማካኝነት በሰንሰለት ተጠፍሮ ኃጢአተኞቹ በዙፋን፣ ጻድቁ ደግሞ በሰንሰለት ተጠፍርጎ፣ እነሱ ቁጭ ብለው እሱ ቆሞ፣ እነሱ ሊፈርዱበት እሱ ሊፈረድበት በአንድ አዳራሽ ተገኙ። አሁንም መንፈስ ቅዱስ ተስፋ አልቆረጠም። እንደዚህ በርኩሰት ለወደቁት ለነዚህ ወንድምና እህቶች አሁንም እድል እየሰጣቸው ነበር። ከዚያ ምዕራፍ 26 ላይ ፊስጦስ አግሪጳን እንግዲህ በመጣህበት አጋጣሚ ያው አይሁዳዊ ሰው ስለሆነ እስቲ እንግዲህ እኔ ብዙም እውቀቱ የለኝም፣ ስለዚህ ከመፍረዴ በፊት እስቲ አንተም ብትሰማው ደስ ይለኛል ብሎ በጋበዘው መሰረት ፊስጦስ፣ አግሪጳና በርኒቄ አንድ ላይ ሆነው ጳውሎስን መስማት ይጀምራሉ። ቁጥር 1 ላይ እስቲ ስለ ራስህ ተናገር፣ እድል ሰጥተንሃል ብለው ለጳውሎስ እድል ይሰጡታል እንዲናገር። ከዚያም በኋላ ጳውሎስ ምዕራፍ 26ን በሙሉ ብታነቡት ለነሱ የተናገረው ነው። ሐዋርያት ሥራ ምዕራፍ 26 ለፊስጦስ፣ ለበርኒቄና ለአግሪጳ። ታዲያ ይህንን ሁሉ ከሰማ በኋላ እንግዲህ በዝርዝር ነው የተቀመጠልን። በዛ ላይ ጳውሎስ የተናገረው ነገር በጣም አስገራሚ የጌታን ስራ ምን ይለዋል? እንዲሁ በቀላሉ ክርስቲያን የምታደርገኝ ይመስልሃልን? አለው ይላል መጽሐፍ ቅዱስ። በተለይ 1993ቱን አዲሱ መደበኛ ትርጉም ወይም NIV የምንለውን ብታነቡት በጥሩ ሁኔታ ተርጉሞታል። በቀላሉ ክርስቲያን የምታደርገኝ ይመስልሃል ብሎ መለሰለት ይላል። የሚገርም ነው። ይህ ሰው እንደ ፊሊክስም ፍርሃት አልተሰማውም። ምንም ልቡ ላይ ጠብ ያለ የደነገጠው ነገር የለም። ያ ጳውሎስ በዝርዝር የተናገራቸው ነገሮች በጣም ለሱ ቀላል ሆነው ነበረ። በዛሬው ክፍላችን በዚህ ባነሳውላችሁ ታሪክ ውስጥ ከጳውሎስም ከአግሪጳም የምንማረው ነገር አለ። ከጳውሎስ ልጀምር። ጳውሎስ ምዕራፍ 26 ላይ እስቲ ስለ ራስህ ተናገር ተብሎ በተጠየቀ ጊዜ የተናገረውን ነገር እንግዲህ እናንተ ጊዜ ወስዳችሁ ሙሉ ምዕራፉን አንብቡት። ሙሉን የተናገረው ስለ ክርስቶስ ነበረ። ጳውሎስ የራሱ ሕይወት አልነበረውም። ገላትያ ምዕራፍ 2 ቁጥር 20 ላይ እንደተናገረው አሁን የምኖረው ኑሮዬ የኔ አይደለም፣ እኔ አይደለሁም የምኖረው፣ እኔ ተሰቅያለሁ፣ በእኔ የሚኖረው ክርስቶስ ነው እንዳለ ጳውሎስ ስለ ራሱ የሚያወራው ነገር አልነበረውም። እንዲያወራ ስልጣን፣ እንዲያወራ እድል በተሰጠው ጊዜ ሁሉ የሚያወራው ያን በደማስቆ ያገኘውን ወዳጁን ነበር። ያንን ከጨለማ ድቅድቅ አውጥቶ ወደ ብርሃን ያመጣውን ክርስቶስ ነበር የሚያወራው። ይህ የጳውሎስ ባህሪ እጅግ ያስቀናኛል። ምን አለ ለእኔ በሆነ እንድል ሁል ጊዜ ያደርገኛል። በሕይወታችን ብዙ ጊዜ የማውራት እድል ይሰጠናል። ከማናቃቸው ሰዎች ጋር፣ ከምናቃቸው ሰዎች ጋር የተለያዩ መድረኮችም አግኝተን ይሆናል። ልክ እንደ ጳውሎስ ምን ያህሎቻችን ይሆን ባገኘነው እድል ሁሉ ክርስቶስን ለመናገር የምንጠቀመው? መቼም ዘመኑ ብዙ ነገር የተያዘ ዘመን ነው። ሰው ገና ሲገናኝ ርዕስ የሚሆነው ምናልባት የሀገራችን ወቅታዊ ሁኔታ ነው። በዚህ መጥተው ጦሩ እዚህ ደርሶ፣ በዚህ በኩል ይህን ያህል ሰው ተገድሎ፣ በዚህ በኩል ይህን ያህል እየገፉ መጡ፣ በቃ እዚህ ደርሰዋል፣ እንዲህ ነው መንግስት፣ እንዲህ ነው መንግስት፣ እንዲያ ነው። እንደገና ደግሞ ባገኘነው እድል ስለ ገሌ ሰማሽ እንዲህ አርጋ እንዲሁና፣ ወይም ደግሞ ሰምተሃል ያ ሰውዬ አገልጋይ ተብዬው እንዲህ ሆነ እኮ ከእሱ አንጠብቅም። ሐሜት፣ የተለያዩ ነገሮችን እናወራለን። ኦ ወገኖቼ ሆይ፣ እግዚአብሔር በተለያዩ አጋጣሚዎች እድል በሚሰጠን ጊዜ ባፋችን የእግዚአብሔር ሐሳብ የጽድቁ ሐሳብ እንዲሞላ እንደ ጳውሎስ ጌታ ይርዳን። ብዙ ጊዜ እንኳን በሰንበት እንኳን ስንገናኝ፣ በእግዚአብሔር ቤት ማለት ነው፣ ስንገናኝ እንኳን ብዙ ጊዜ የምናወራው መንፈሳዊ ነገሮችን አይደለም። በሳምንቱ ስላየነው ነገር፣ በቢዝነሳችን ስላጋጠመን ኪሳራ ወይም ስላገኘነው ትርፍ ወይም ደግሞ ሌላ ሌሎች ነገሮች ተራ ወሬዎችን ኢየሱስ የሚከብርበትን እኛም የምንታነጽበትን ነገር አብዝተን ማውራት አብዝተን ደግሞ መፈለግ እንድንችል እግዚአብሔር በጸጋ ይርዳን። እንግዲህ ወደ ሁለተኛው ወደ አግሪጳ ስንመጣ ከሱ የምንማረው ትልቅ ትምህርት አለ። ስለ ፊሊክስ እንኳን ለፊሊክስ እንኳን የተነገረ ወይም ደግሞ ጳውሎስ ፊሊክስ ፊት ቆሞ ያወራው በዝርዝር አልተጻፈልንም፣ ጠቅለል ተደርጋ እንጂ። የአግሪጳ ግን ጳውሎስ ጥቂት ነገር አወራ እንዳንል ሙሉ ምዕራፉን፣ ሰፊ ምዕራፍ ነው፣ ከጳውሎስ የእግዚአብሔር ብርሃን ደማስቆ መንገድ ላይ አግኝቶት እንዴት እንደተለወጠ፣ አሳዳጅ እንደነበረ፣ እግዚአብሔር ክብር እንዴት እንደለወጠው፣ አገልግሎቱን ጌታ እንዴት እንደረዳው ያንን ሁሉ አውርቶ ለአግሪጳ ግን እቺ ምንድናት? ቀላል ነበረች። አንዳንዶቻችን ምናልባት እንደ አግሪጳ ሆነን ይሆን? የማሳነስ አባዜ፣ የጥቂት አባዜ። እግዚአብሔር ብዙ ነገር ገልጦልን በሕይወታችን ብዙ ነገር አድርጎልን ለማገልገል እድሉ ሲሰጠን አረ እኔ ጥቂት እውቀት ነው ያለኝ፣ አረ እኔ ማውራት አልችልም፣ አረ እኔ መመስከር አልችልም፣ አረ እኔ ማስተማር አልችልም እምንል ምን ያህል እንሆን? እግዚአብሔር ብዙ ገልጾልን ብዙ አድርጎልን ብዙ መክሮን፣ ነገር ግን እሷ ሁሉ አንሳብን ፍቅሩን ከማካፈል የሰጠንን ከመስጠት ምን ያህል ተቆጥበን ይሆን? የሌሎች እኮ ምስጋናቸው ብዙ ነው፣ ልብ የሚነካ ነው። እኔ እንዴት ጥቂት ምስጋና ይዤ ሰው ፊት እቆማለሁ ትሉም ይሆናል። እግዚአብሔር ብዙ ያደረገልን ሰዎች ነን። የሕይወታችንን እንተወው፣ ይሄ ምድራዊውን ከሞት እንኳን ያዳነን ታሪካችን ተዘርዝሮ አያልቅም። አስታውሷት ያችን በዮሐንስ ምዕራፍ 4 ላይ የነበረችዋን ሳምራዊቷን ሴት፣ ያቺ ተደብቃ ትኖር የነበረችው ሴት ክርስቶስ ካገኛት በኋላ በሚገባት ቋንቋ ለሰማርያ ሕዝብ ሁሉ እንዴት እንዳካፈለች የገባትን ሰዎች ሁሉ ወደ ክርስቶስ እንዴት ጎርፈው እንደመጡ እናስታውሳለን። ብዙ እውነት ተገልጦልን፣ ብዙ ተአምር ተሰርቶልን፣ ብዙ ድሎችን አግኝተን ጥቂት ነው ትንሽ ነው ብሎ ከመቀመጥ እግዚአብሔር እንዲጠብቀን ጸሎቴ ነው። ስለዚህ ዛሬ ላደፋፍራችሁ እፈልጋለሁ። እግዚአብሔር ጸጋን ያልሰጠው መክሊትን ያልቸረው ሰው የለም። አንዳንዶቻችን መምከር ጎበዝ ነን። አንዳንዶቻችን ማስተማር፣ አንዳንዶቻችን መዘመር፣ አንዳንዶቻችን መስበክ፣ አንዳንዶቻችን ደግሞ ያለውን ማካፈል፣ ሌላው ሌላው ብዙ አይነት እግዚአብሔር የሰጠናል። ሰው ጋር የመግባባት፣ ሰውን የመቅረብ፣ ሰውን የማሳመን የተለያየ ጸጋ ሊኖረን ይችላል። እነዚህን ጸጋ ተጠቅመን እግዚአብሔር ያሳየንን ፍቅር ለሰዎች እንድንገልጥ፣ ምን አድርጌያለሁ? እግዚአብሔር የሰጠኝን ተጠቅሜበታለሁ ወይስ እንደዚያ ሰነፍ ባሪያ ቀብሬው ይሆን? ስለዚህ ይህንን ሁሉ አራግፈን ጥለን የተገለጠልንን ፍቅር በተሰጠን ጸጋ ለሰዎች ሁሉ መግለጥ እንድንችል እግዚአብሔር ይርዳን።
ስለዚህ ዛሬ የተማርነውን ሐሳብ በልባችን እንዲቀመጥ፣ እንዲለውጠንም በእኛም እንዲሰራብን እግዚአብሔር በጸጋ ይርዳን። የመጨረሻውን ጸሎት አድርገን እንጨርሳለን። የዘላለም አምላክ ኢየሱስ ክርስቶስ አምላክና ዳኛችን እናመሰግንሃለን። አንተ ለእኛ መልካም ነህ። ለሕይወታችን በሚጠቅም መርህ ሊሆነን በሚችል ሁሉ ስለምትናገረን ስለምትመክረን ተመስገን። እግዚአብሔር ሆይ ዛሬ እንደሰማነው ቃልህ በእውነት ልክ እንደ ጳውሎስ አፋችን በእውነት በጨው እንደተቀመመ በእውነትህና በጸጋህ የተሞላ እንዲሆን ጌታ ሆይ አፋችን ሲከፈት ሰዎች የሚጽናኑበት የሚበረታቱበት እንዲሆን ከመስበር ይልቅ መደገፍን፣ ከመጉዳት ይልቅ መርዳትን በአንደበታችን እንድታለማምደን ጽድቅ ካፋችን እንዲፈስ እንድትረዳን እንጸልያለን። እግዚአብሔር ሆይ ደግሞ እንደ አግሪጳ ብዙ ሰምተን ብዙ አውቀን ብዙ ተነግሮን ብዙ ተረድተን ጌታዬ አሳንሶ ከማየት አቅልሎ ከመመልከት እንድትጠብቀን ያለንን ከማካፈል ያለንን ማካፈል ያወቅንህን መስጠት በሰጠህን ጸጋ መኖር እንድንችል ብርሃን እንድታደርገን በኢየሱስ ስም እንጸልያለን። ስለ ሁሉ ክብርና ምስጋና ላንተ ይሁን። ይህንን ጸሎት አብረውኝ በተለያየ ዓለም ክፍል ሆነው የሚጸልዩትን ወገኖቼን በመንፈስህ አስባቸው። የልባቸውን ጥያቄ የውስጣቸውን ሸክም ሁሉ አንተ ታውቃለህ። መልስና መፍትሄ ሁናቸው። እንቆቅልሻቸውን ፍታ ጌታዬ፣ ጸጋህን አፍስስላቸው። ጸሎታችንን ስለሰማህን ተመስገን። ክብሩን ሁሉ አንተ ውሰድ። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። ነገ ደግሞ ከሌላ ሰው ሌላ ትምህርት እንማራለን። መልካም ጊዜ ይሆንላችሁ።